ሰላም ጤና ይስጥልን ውድ ቻናል ቤተሰቦች፣ እንዴት አላችሁ? ሁሉ ሰላም፣ እኔ እግዚአብሔር ይመስገን። እንግዲህ ዛሬ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ከቻናል ቤተሰብ የተጠየቀ ጥያቄ ነው። እንግዲህ እሱ ምንድነው? በዩቲዩብ ቻናላችን ላይ ስልክና ኢሜል እንዴት እንቀይራለን? ምክንያቱም ሀገር ስንቀይር ስልክ ቁጥርስ እንዴት መቀየር እንችላለን? የሚሉት ነገሮች እሱን አሳያችኋለሁ ማለት ነው። እንደምትወዱ ተስፋ አደርጋለሁ። ይህን ቻናል subscribe ያላደረጋችሁ subscribe አድርጉ። ያደረጋችሁ ደግሞ ቪዲዮ like በማድረግ ጀምሩ። እንግዲህ መጀመሪያ የምንገባው ምንድነው? ዩቲዩብ ጋር እንገባለን። ዩቲዩብ ጋር ስንገባ እዚህ ከታች በኩል አለው ማለት ነው። ይሄ home page ያለ፣ shorts፣ plus ምልክቷ፣ subscription እና you የሚል አለ። ይቺን profile ኣችንን ይቺን እንጫናታለን ማለት ነው። So ይህንን ስንጫነው እንግዲህ እነዚህ ነገሮች ይመጣሉ። እነዚህ ከላይ ያሉት ማለት ነው። ይሄ ቻናል ስማችን ነው። የ switch account፣ Google account፣ turn on incognito የሚል እነዚህ ነገሮች አሉ። So እኛ የምንፈልገው አሁን ይሄ Google account ኣችን ጋር ስለሆነ Google account የሚለውን እንጫነዋለን ይህን ማለት ነው። So እሱን ስንጫነው ቀጥታ ወደ Google account ኣችን ይወስደናል ማለት ነው። እንግዲህ Google account ማለት ምንድን ነው? የአንዳንዱ information ኣችን የተያያዘበት ከ account ኣችን ጋር። So እንዲህ አይነት ምልክት ከመጣባችሁ dismiss ትሉታላችሁ ማለት ነው ይችኛዋ። ምክንያቱም ለምን እንደዚህ እንደመጣ በመጀመሪያ ልንገራችሁ። አሁን recovery email እና ስልክ ቁጥር ስላላስገባሁ ነው። So dismiss በሉትና ማለት ነው። ይሄኛውን dismiss ትሉታላችሁ። Okay, so ይህን ካልን እንግዲህ እነዚህ ነገሮች ይመጣሉ ማለት ነው። So ይሄ እንዳልኳችሁ ኢሜይላችን ነው። Then personal information ኣችን፣ ይሄ security and sign in፣ password manager፣ your device፣ data and privacy። So እነዚህ ነገሮች ከመጀመሪያው ጀምሬ ልንገራችሁ። አሁን የ personal information የምንለው እያንዳንዱ information ኣችን ያለ መጀመሪያ ኢሜል create ስናደርግ የሞላ ነው ያለበት ነው ማለት ነው። So እነሱ ምን ምን ያካትታል? አንደኛ ስማችን ያካትታል። ሁለተኛ ኢሜል አለ፣ ስልክ ቁጥርና profile ኣችን። Profile ማለት እዚህ ላይ የሚታየው profile፣ ለምሳሌ እኔ ፎቶ ስላላደረኩኝ ይህ profile ኡ ዝም ብሎ በ M ስለሚጀምር M ነው ያለው። በሌሎቻቸውም በስማችሁ በሚጀምረው ያደርጋል ማለት ነው። ነገር ግን profile ካረጋችሁ እናንተ profile picture ካረጋችሁበት እዚህኛው ላይ ያደርጋል ማለት ነው። እሱን የምናደርገው የትኛው ነው? እዚህ ላይ personal info የሚለው ላይ ማለት ነው። So እስኪ እንጫንና ላሳያችሁ። So ይሄ personal information ላይ ስንሄድ profile picture ይላል። Profile picture ላይ ስትጫኗት ያስመርጣችኋል ማለት ነው። የተለያየ ፎቶ so መቀየር ከፈለጋችሁ መቀየር ትችላላችሁ። ካልሆነ ደግሞ እንዳለ ማድረግ ትችላላችሁ። ምንም issue አይኖረውም። ማድረጋችሁም አላደረጋችሁም ያው ምንም ችግር የለውም። ስለዚህ back ልበለው። So name ደግሞ ስማችሁን የምትቀይሩበት፣ ለምሳሌ የዩቲዩብ account ኣችሁን ስም ሳይሆን እዚህ ላይ ገና ጎግል ስትከፍቱ ወይም ኢሜል create ስታደርጉ የምትቀይሩ ነው። አሁን ይህን ብትቀይሩ Google account ኣችሁ ዩቲዩብ ስሙ ላይ አይቀየርም። So ዩቲዩብ ስማችሁን የሚቀይሩት ዩቲዩብ ቻናል ብቻ ነው ማለት ነው። ሌላው ይሄ gender ምናምን የሚለው እሱ አለ። ሌላው ኢሜል አለ። Then phone number። Phone number ማለት ደግሞ recovery phone number። Recovery ማለት ምን ማለት ነው? ለምሳሌ ኢሜል password ቢጠፋባችሁ ያንን password ኡን reset ለማድረግ text እንዲደርሳችሁ፣ message እንዲደርሳችሁ ለማድረግ ነው። ይሄ ኢሜሉ የመጀመሪያው create ስታደርጉ፣ ቻናሉን create ስታደርጉ ያለው ኢሜል ይሄ ነው። So የምትቀይሩት እዚህ አይደለም። So ይህችን back ትሉና ወደ ኋላ ትመለሳላችሁ። ከዛ በኋላ እዚህ ላይ ምን አለ? Security and sign in አለ። እንግዲህ security and sign in ላይ ስትመጡ ምንድን ነው? አንደኛ Google password ኣችሁ አለ። Recent security events ምን እንዳደረጋችሁ፣ ለምሳሌ ሌላ device ላይ login አድርጋችሁ ከሆነ፣ password ም ቀይራችሁ ከሆነ፣ so እያንዳንድ activity ያችሁን የሚያሳያችሁ ነው ማለት ነው። እዚህ ማን የሚሉት security and sign in፣ so security checkup ኡንም ያሳያችኋል። ሌላው password manager የሚለው ይሄ password ማለት በዚህ email account ለምሳሌ የተለያዩ ነገሮችን create አድርጋችሁ ከሆነ፣ ለምሳሌ ሌላ application አውርዳችሁ እዛ application sign in አድርጋችሁ ከሆነ የነዚ application ኖቹ password እዚህ ላይ save ይሆናል ማለት ነው። በዚህ ኢሜል save ይሆናል። ይሄ ነው password manager። Your device የሚለው ደግሞ እዚህ device ላይ ማለት በዚህ ኢሜል ስንት device ኦች sign in አድርጋችኋል። ለምሳሌ ሶስት ሞባይል ላይ፣ ሶስት ሌላም ላፕቶፕ ላይ ከሆነ እያንዳንዱ device ኣቸውን እዚህ ላይ ማየት ትችላላችሁ ማለት ነው። Data and privacy የሚለው the history setting እያንዳንዱ ማለት browser ኣችሁ ምን እንደሚመስል ወይም ኢሜላችሁ ጋር ያለውን ነገሮች፣ data deletion፣ Google ያደረጋችሁባቸው እነሱ data ዎች የቆዩ አይቆዩ፣ so እነሱ ብዙ እንትን አይሉም። አሁን ዋና የምንሄደው ምንድን ነው? ዋና እንትናችን አላማችን እዚህ ጋር ስለሆነ እዚህ ጋር ላምጣችሁ፣ security and sign in የሚለው ጋር ትሄዳላችሁ ማለት ነው። እሱን እዚህ security and sign in የሚለው ላይ ስንጫነው ማለት ነው እነዚህ ነገሮች ይመጣሉ። So two step verification Security code, password, I mean passkeys and security keys, last password መቼ እንደቀየርን ነው። እነዚህ ነገሮች ያያል። Recovery phone እና recovery email። አሁን እዚህ ላይ ማየት ያለባችሁ እዚህ ላይ recovery phone ካላችሁ recovery phone ላይ ይጨምራል። እዚህ ላይ ስልክ ቁጥሩ ይገኛል ማለት ነው። Recovery email ም ካለ እዚህ ላይ ኢሜሉ ይገኛል። So recovery phone እና recovery email ምንድነው? ኢሜላችሁ ቢጠፋ እንዴት በቀላሉ ኢሜላችሁን access ማድረግ ትችላላችሁ። ምክንያቱም recovery phone ካለ ኢሜላችሁ ቢጠፋ እና በአዲስ ስልክ ገዝታችሁ ያንን email sign in ስታደርጉ message የሚመጣላችሁ እዚህ ባስቀመጣችሁ ስልክና ኢሜል ይሆናል ማለት ነው። So በቀላሉ እንድታገኙ ይረዳችኋል። So ከላይ ስንሄድ እዚህ ላይ two step verification is off ይላል። አሁን እዚህ ላይ አልሞላችሁ ከሆነ እንዳልኳችሁ ከታች ስላልተሞላ፣ two step verification code ስላልተሞላ ምን ማድረግ እችላለሁ ማለት ነው። Off ነው ይሄ። ስለዚህ ይሄን on ማድረግ አለባችሁ። አሁን ይሄ እንደዚህ ሆኖ ለምሳሌ ኢሜሌና ኢሜሌ ወይም ስልኬ ተሰርቆ ለምሳሌ በለውና ስልኬ ተሰርቆ password ኡን ባላቀው ምንም access ማድረግ አልችልም፣ ማግኘት አልችልም ማለት ነው። ወይ password ኡን ማግኘት አለብኝ፣ ግዴታ ማስታወስ አለብኝ። ካላስታወስኩ ደግሞ ይሄንን ኢሜሌን ማግኘት አልችልም፣ ምክንያቱም ስላላስቀመጥኩ ሌላ ስልክ ቁጥር ወይም ሌላ ኢሜል ማለት ነው። So ይሄንን እንጫንና two step verification የሚለውን ስንጫነው እንጫነውና ይሄ ይመጣል። ይሄ verify ማለት ለምሳሌ በ password እናስገባ ነው የስልካችንም ማለት ነው። ወይም በ finger በአሻራ ከሆነ በአሻራ። So ይሄ ሲመጣልን add second step to your account ይላል። ይሄ ስልክ ቁጥር ለማስገባት ነው። ታችኛው ደግሞ እንደዛው ማለት ነው። ለምሳሌ add ላድርገው፣ add phone number ይላል። So phone number ሲመጣ ሀገር መምረጥ ማለት ነው። ሀገር ትመርጣላችሁ። ለምሳሌ እኛ ኢትዮጵያ ነን። So በኢጋ ትመጡና ወደታች በኢጋ ኢትዮጵያ then 987 ይህን ታስገባላችሁ። Then next ትሉታላችሁ ማለት ነው። So confirm your number ይላል። So save, save። አሁን save አደረገው ማለት ነው። So two step verification ሆነ፣ እንዳያችሁት ይሄ ሆነ ማለት ነው። Done ትሉታላችሁ። Okay, then ምን አስገባችሁ? አሁን ስልክ ቁጥር አስገባችሁ። እዚህ ላይ መጣ፣ phone number ተጨመረ ማለት ነው። እዚህ ላይ ስልክ ቁጥሩ ተጨመረ ነው። Then ቀጣይ ደግሞ ምን እላለሁ? እወጣለሁ ማለት ነው። Back ለውና ወደ ኋላ አሁንም እዛው ላይ መጣና then email የሚለው ላይ እንገባለን ማለት ነው። የምንጨምረው recovery email ኣችን አሁን እዚህ ላይ እንዳሳየኋችሁ ይሄው two step verification phone አስገብተናል። እዚህኛው ላይ ደግሞ email add mobile phone number፣ okay፣ recovery phone እዚህ ላይ አስገብተናል። እዚህ እንዳያችሁት አሁን እዚህ recovery email የሚለው የለም ማለት ነው። So እዚህ ላይ ኢሜል እንጨምራለን። So ኢሜላችሁ ምንድነው? ሌላ ስልክ ላይ የምትጠቀሙበት ወይም የሚታወቅ በቀላሉ ማግኘት የምትችሉት፣ ምክንያቱም ያኛው ሲጠፋ ቶሎ እንትን የምትሉት መሆን አለበት ማለት ነው። So ቅድም በተከተላችሁት መሰረት like ስልክ ቁጥሩን በቀየራችሁበት መሰረት ኢሜሉንም እንጨምራለን ማለት ነው። ያው ኔትወርክ ትንሽ ወደኋላ እንትን ስለሚለው ይህን ስንቀይር ይመጣናል ቀይረሃል ምናምን ብሎ ማለት ነው። እንደምታዩት እዚህ ላይ security አስገብተሃል ብሎ message ይመጣልናል በኢሜይላችን ማለት ነው፣ ይላክልናል። So እዚህ ላይ እንግዲህ እንደምታዩት add recovery email ይላል። Email add ማድረግ ማለት ነው። So add የሚለውን ትጫኑና እቺ ማለት ነው። So ኢሜይላችሁን አስገቡ። የእናንተን ኢሜይል ታስገባላችሁ። የኔ ለምሳሌ ከዛ ካስገባችሁ በኋላ ይሄን save ማድረግ ማለት ነው። Okay, verify your recovery email. So verify code ነው የሚለው። Verify ማለት አሁን ያስገባነው email message ይመጣልናል ማለት ነው። So እሱን ቁጥር ማስገባት ለምሳሌ 430791፣ 4307፣ 4307 91። So ይችን verify ማድረግ ነው ማለት ነው። So ኢሜላችሁ እዚህ ላይ ገብቷል ማለት ነው። እንደምታዩት ኢሜላችሁ ገብቷል። ይህን delete ማድረግ ከፈለጋችሁ delete ማድረግ ትችላላችሁ። Edit ማድረግ ከፈለጋችሁ edit። አሁን ሁለቱን አስገብተናል። እስኪ መግባቱን check እናድርገው። ዝም two step verification የሚለው ላይ እንሄድ። ይህን two step verification ስናስቀምጥ ለምሳሌ ኢትዮጵያ ሆናችሁ የውጭ ቁጥር ማስገባት ትችላላችሁ። ውጭ ሆናችሁ ደግሞ የኢትዮጵያ ስልክ ቁጥር ማስገባት ትችላላችሁ። So በቀላሉ ማግኘት የምትችሉበትን ነው ማለት ነው። አሁን እዚህ እንደምታዩት ይሄ phone number ነው። Okay፣ ኢሜሉ ወደ ኋላ ላስባል። ይሄ two step verification phone ነው። Verification ይሄኛው ደግሞ ምን አለ? ኢሜል አስገብተናል። ቅድም የለም ነበር፣ አሁን ግን አስገባን። ስለዚህ ለምሳሌ ኢሜል ያኛው account ኣችን ዩቲዩብ የከፈትንበት account ቢጠፋ so ወይም ስልኩ ጠፍቶብን በ password ኡ ቢጠፋብን በዚህ ስልክና ኢሜል ገብተን ማግኘት እንችላለን ማለት ነው። አብራችሁ ስላላችሁ አመሰግናለሁ። ይህንን ለሚጠቅማቸው share አድርጎ ይህን ቪዲዮ like ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ thank you።